ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። በጌታ የተወደዳችሁ ቅዱሳን፣ ዛሬ በዚህች ሰዓት ከኔ ጋር በቀጥታ በፌስቡክም የእግዚአብሔርን ሐሳብ አብራችሁኝ የምትከታተሉትንም እንደዚሁም ደግሞ ይህንን መልእክት ከተላለፈ በኋላ በተለያየ መልኩና ሁኔታ ለመመልከት የቻላችሁትን ሁሉ የእግዚአብሔር የአምላካችን የጌታችን የኢየሱስ ክርስቶስ የመንፈስ ቅዱስ ጸጋና በረከት በእናንተ ላይ ይሁን። እግዚአብሔር አምላክ መልካም አምላክ ነው። እግዚአብሔር መልካም አምላክ ነው ወገኖቼ። ዛሬ እንድንካፈለው በልቤ የተቀመጠው ክፍል የሚገኘው በኤፌሶን መጽሐፍ ምዕራፍ 4 ቁጥር 1 ላይ ነው። የኤፌሶን መልእክት ምዕራፍ 4 ቁጥር 1 ላይ ሐዋርያው ጳውሎስ የኤፌሶን መልእክቱን ለጻፈላቸው ቅዱሳን በዚህ ምዕራፍ መጀመሪያ ላይ የተናገረውን ክፍል ነው ዛሬ አብረን እንድናየው የምፈልገው። ኤፌሶን ምዕራፍ 4 ቁጥር 1 ላይ እንዲህ ብሎ ሐዋርያው ይጀምራል መልእክቱ። እንግዲህ በጌታ ስር የሆንክ እኔ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁኝ። እንግዲህ በጌታ እስር የሆንክ እኔ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ ምን እላለሁ? እለምናችኋለሁኝ ብሎ ይላል። እንደተጠራችሁበት መጠራት ተመላለሱ። ወገኖቼ ሁላችንም እንደምናስተውለው በዚህ ባለንበት ዘመን ክርስትና መልኩም ውበቱም ልዩነቱና ኃይሉ በጠፋበት በሚያስደነግጥ መልኩ በሚለዋወጥበት ዘመን ውስጥ ነው የምንኖረው። በእውነት እንነጋገርን ከተባለ ምናልባት አንዳንዶቻችን እንኳን ጌታ ኢየሱስ ክርስቶስን በተለያየ መልኩና ሁኔታ ከተገናኘንበት ዘመን ይልቅ መልክ ባጣ፣ ኃይል ባጣ፣ ግራ በተጋባ፣ መንፈሳዊ በሚመስል በጣም በተሳከረ ሕይወት ውስጥ ነው የምንመላለሰው ያለ ነው። ነገር ግን ክርስትና ምን እንደሆነ፣ ክርስቲያን መሆን ማለት ምን ማለት እንደሆነ በእርግጥ ማወቅ ካስፈለገ የኤፌሶንን መጽሐፍ በትክክል ማጥናት አስፈላጊ ነው ብዬ አምናለሁኝ። ወገኖቼ ክርስትና ሃይማኖት አይደለም። ክርስትና የሃይማኖትንም ስርዓት መፈጸም አይደለም። ክርስትና በየእሁዱ መቀደስም ማስቀደስም አይደለም። ክርስትና መጠራት ነው ወገኖቼ። ይህንን ነው ዛሬ የምናየው። ጳውሎስም ይህንን ነው የሚያሳስባቸው ያለው። ክርስትና ጥሪን አውቆ እንደ ጥሪው ምን ማለት ነው? መመላለስ ነው። እንደ ጥሪው መኖር ማለት ነው። ሐዋርያው ጳውሎስ የኤፌሶን ያየነው ምዕራፍ 4ን ወደ ዝርዝር practical ወደ ሆነው የእምነት ህይወት የክርስትና ህይወት ከመግባቱ በፊት በዚህ በምዕራፍ 4 መልእክቱን የጻፈላቸው አማኞች እንዲያስተውሉት፣ እንዲመለከቱት፣ እንዲያስቡት የሚፈልገውን እውነት ሲጀምር እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ ብሎ ይላል። እንግዲህ ብሎ የሚለው ቃል ቀደም ብሎ የተዘረዘረ የተጠቀሰ ሐሳብና እውነት እንዳለ ያመለክታል። ይህ ከሆነ እንግዲህ አሁን ደግሞ የሚል ሐሳብ አለበት። ለመጠራታችሁ እንደሚገባ ትመላለሱ ዘንድ። ይህ መልእክት የሚጻፍላቸው የመጀመሪያዎቹ የመልእክቱ ተቀባዮች ለአይሁድ ክርስቲያኖች፣ ለቃል ኪዳኑ ሕዝቦች፣ ለእግዚአብሔር ሕዝብ መጠራት እንግዳ ነገር አይደለም ወገኖቼ። የሚነግራቸው ነገር አዲስ ነገር አይደለም። መጠራት የሚያውቁት ነገር ነው ወገኖቼ። አብርሃም አባታችን የሚሉትን ከከለዳውያን ኡር እግዚአብሔር እንደጠራው በእርግጥ ያውቃሉ። ያዕቆብን ከላባ ቤት እግዚአብሔር እንዴት እንደጠራው ያውቃሉ። ዳዊትን ከእሴይ ቤት እግዚአብሔር እንዴት እንደጠራው ያውቃሉ። ሳምሶንንም ጌዲዮንንም ሁሉንም የሚያውቋቸውን ነቢያትን ሁሉ በታሪካቸው እግዚአብሔር እንዴት እንደጠራቸው ያውቃሉ። መጠራት አዲስ ነገር አይደለም ለእነዚህ ሰዎች። እስራኤልንም ራሱ እግዚአብሔር እንደ ሕዝብ ለራሱ ከምድር ሁሉ ሕዝብ በመለየት ሕዝቤ ብሎ መጥራቱን ያውቃሉ። ለዚህ ነው ከግብፅ ሲጠራቸው እግዚአብሔር ሕዝቤን ልቀቅ ብሎ ለፈርዖን የተናገረው። ወደ ከነዓንም ሲመራቸው ለአባቶቻቸው የገባውን ቃል በማሰብ ነበረ። ጥሪውን ያውቁታል። የእግዚአብሔርን መጥራት የሚያውቁት እንግዳ ነገር ያልሆነ ነገር ነው። ነገር ግን ጥሪውን መሰረት ያደረገ ሕይወት መኖር ግን አዲስ ነገር ነው። ሐዋርያው ጳውሎስ በብሉይ ኪዳን እግዚአብሔር እንደ ጥላ ያደረገውን፣ እግዚአብሔር በአባቶቻቸው ሕይወት ያመጣውን ጥሪ አይደለም አሁን በዚህ ክፍል ላይ የሚናገረው። እግዚአብሔር አብርሃምን እንደጠራው፣ እግዚአብሔር ሳምሶንን እንደጠራው፣ እግዚአብሔር ዳዊትን እንደጠራው፣ እግዚአብሔር ሙሴን እንደጠራው አይነቱን አጠራር አይደለም። የከበረ ጥሪ፣ የላቀ ጥሪ፣ ልዩ ጥሪ፣ በክርስቶስ ኢየሱስ ከዘመናት በፊት እግዚአብሔር ያሰበውና የወሰነውን ጥሪ፣ ያንን ምን በሉ ነው የሚላቸው? ተመልከቱ። ጥሪያችሁን ተመልከቱ። ጥሪያችሁን ምን በሉ? አስቡ። ለጥሪያችሁም የሚመጥን ሕይወት ይኑራችሁ ብሎ ይላል። ክርስትና ክቡር ጥሪ ነው ወገኖቼ። ነገር ግን ጥሪውን የሚመጥን ሕይወት መኖር ደግሞ ታላቅ እውነትና ነገር ያንን ነው። ያኔም ለአባቶቻቸው እግዚአብሔር ደግሞም እንደ አንድ ሕዝብ ወደ እነርሱ ያመጣውን ጥሪ ተቀብለው እንዲኖሩ እኮ ነው የእግዚአብሔርም ሐሳብ በብሉይ ኪዳን። ከአሕዛብ የኑሮ ልማድ ወጥተው፣ ከአሕዛብም የሕይወት ዘይቤ ወጥተው፣ ከቀድሞ አስተሳሰብና ፍቃድ በተለየ የሕይወት አኗኗር እንደ ሕዝብም እንዲኖሩ፣ እንደ ግለሰብም እንዲኖሩ ነው የእግዚአብሔር ጥሪ ወደ እነሱ የመጣው። እግዚአብሔር ሲጠራ በዓላማ ነው ወገኖቼ። ጥሪውንም የተቀበለው ሕዝብ እንደ ጥሪው እንደ መጠራቱ እንዲመላለስ ነው የእግዚአብሔር ዓላማ። በብሉይም የነበረው ሐሳብ ይህ ሐሳብ ነው። በአዲስ ኪዳንም ጳውሎስ የሚያሳስበው ይህንን ሐሳብ ነው። ጥሪውን የሚመጥን ሕይወት መኖር አዲስ ነገር አይደለም፣ አዲስ ሐሳብ አይደለም። በዘዳግም ምዕራፍ 28 ላይ ስትመለከቱ እግዚአብሔር የእስራኤልን ሕዝብ ከግብፅ በጸናች እጅ በታምራት ካወጣቸው በኋላ የተስፋይቱ ምድር ከመውረሳቸው በፊት ርስት አድርጎ በሚሰጣቸው ምድር የሚኖሩበትንም ሕዝብ ስርዓት ሕጉን ከሰጣቸው በኋላ በዚህ መጽሐፍ ሕግ የተጻፉትን ብትጠብቁ ምን ይሆንላችኋል? መልካም ይሆንላችኋል። ባትጠብቁት ግን እግዚአብሔር ከምድሪቷ ይነቅላችኋል፣ በምድርም ላይ ሁሉ ይበትናችኋል ብሎ ተናግሯቸዋል። ያኔም በብሉይ ኪዳን የእግዚአብሔር ሐሳብ እግዚአብሔር ለጠራው ሕዝብ እንደ ጥሪው የሚመጥን ሕይወት እንዲኖር የእግዚአብሔር ሐሳብ ነው። ዛሬም በአዲስ ኪዳን ምንም እንኳን እግዚአብሔር ምድራዊ ርስት አድርጎ የሚሰጠን ምድር ባይኖርም ሰማያዊ የሆነ የማያልፍ የከበረ የላቀ የማይሻር ርስት ግን እግዚአብሔር ሰጥቶናል። የእግዚአብሔር ስም የተመሰገነ ይሁን። ርስታችን ሰማያዊ ነው። ርስታችን ምድራዊ አይደለም። ወገኖቼ ርስት መኖሪያ ነው። ብዙ ጊዜ በስጋዊ አእምሯችን ስናስብ ስለ ርስት ስለ መኖሪያ ነው የምናስበው። ስለ ስፍራ ወዲያውኑ ይመጣብናል። በእርግጥ ለመኖር ስፍራ ያስፈልጋል፣ እውነት ነው። ነገር ግን መኖሪያን ስናስብ በስጋ አእምሮ እንደምናስበው በዚህ ክፍል ላይ የቦታ ጉዳይ አይደለም፣ የህይወት ጉዳይ ነው ወገኖቼ። የትም ይሁን የትም መኖሪያችን የዘላለም አምላክ እግዚአብሔር ነው። ርስታችን መንፈሳዊ ነው። ርስታችን ሰማያዊ ነው። ርስታችን የከበረ ነው ስንል እግዚአብሔርን እያሰብን ነው። ይህ የላቀው ዘላለማዊው ሕይወት እግዚአብሔር ነው ርስታችን። ወገኖቼ በዚህ በተሰጠን ሕይወት ርስት አድርጎ እግዚአብሔር በሰጠን ሕይወት ኤፌሶን ላይ ስናጠና ለዛ ሕይወት የሚመጥን ለዛ ጥሪ የሚመጥን ሕይወት እንድንኖር የእግዚአብሔር ፈቃድ ነው። ለዚህ ነው ሐዋርያው የክርስትና መሰረት የሆነውን መጠራትን የሚያሳስባቸው። ወገኖቼ እንዴት እንደሚኖሩ እንዴት እንደሚመላለሱ ወደ ዝርዝር ነገሮች ከመግባቱ በፊት እንዲያስቡት ወደ ኋላ መለስ ብሎ የዘረዘረላቸውን ሐሳቦች ይነግራቸዋል። ምን ብሎ ነው የሚናገረው? በመጀመሪያ መጠራታችሁን ተመልከቱ። ወገኖቼ መጠራታችሁን ምን በሉ ተመልከቱ። ማን ነው የጠራቸው? ጳውሎስ ስለምንድን ነው የሚናገረው ያለው? ማን ነው የጠራቸው? የጠራቸው እግዚአብሔር ነው። እግዚአብሔር ጠርቷችኋል። መጠራታችሁን ተመልከቱ። እግዚአብሔር ጠርቷችኋል። እንደ እግዚአብሔር ሕዝብ ለእናንተ የደረሰውን ጥሪ አስቡ። ጥሪው የመጣላችሁ ከእግዚአብሔር ዘንድ ነው። ወገኖች ክርስትና መጠራት ነው። ክርስትና ጥሪን አውቆ ለጥሪው የሚመጥን ህይወት መኖር ነው። ሌላ ነገር አይደለም ወገኖቼ። በግልም ይሁን እንደ ህዝብ ግን እግዚአብሔር ሲጠራ የከበረ ጥሪ ነው ይህ ጥሪ። There is nothing more precious, there is nothing more privileged, there is nothing more honor for believers than called by God. እግዚአብሔር የጠራው፣ እግዚአብሔር የኔ ብሎ የሚለው ህዝብ እንዴት አይነት የታደለ ህዝብ ነው። ለዚህ ነው ጴጥሮስ በአንደኛ ጴጥሮስ መልእክቱ ላይ ምዕራፍ 5 ቁጥር 10 ላይ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ይላል። ማን? እግዚአብሔር ነው የጠራችሁ። እግዚአብሔር ነው የጠራችሁ። ክርስትና መሰረቱ እዚህ ላይ ነው ያለው ወገኖች። ክርስትና መሰረቱ መጠራታችን ላይ ነው። ይህንን ከሳትነው እንዴት የምንኖር እንኳን እንዳለ አናውቅም። We gonna be into so many confusion ነገሮች ውስጥ ወገኖች። ክርስትና መመረጥ ነው። ክርስትና መጠራት ነው። ጠሪው ማን ነው? እግዚአብሔር ነው። እግዚአብሔር አምላካችን የተመሰገነ ይሁን። የጠራን ማን ነው? እግዚአብሔር ነው። እግዚአብሔር ጠራ ማለት ደግሞ እግዚአብሔር አስቦ ፈቅዶ ወደ ሰው መምጣቱን ያሳያል ወገኖቼ። ለዚህ ነው ጳውሎስ በሮሜ መልእክቱ ላይ ምዕራፍ 8 ቁጥር 30 ላይ ሁላችንም የምናውቀው ክፍል አለ። እንግዲህ እግዚአብሔር አስቀድሞ የልጁን መልክ እንዲመስሉ የወሰናቸውን እነዚህን ደግሞ ምን አላቸው ይላል? ጠራቸው። ማን? እግዚአብሔር። አስቀድሞ የሚለው ቃል የሐሳቡ ብቸኛ ባለቤት እግዚአብሔር እንደሆነ ያሳያል። የወሰናቸው የሚለው ቃል በግልጽ እንደሚያሳየው እግዚአብሔር፣ ይህ የእሱ ሐሳብ የሆነው እግዚአብሔር፣ ይህ ትልቁ እግዚአብሔር፣ ይህ ጠሪው እግዚአብሔር የቀደመ ዓላማ ለጠራቸው ህዝቦቹ አለው ማለት ነው። ወገኖቼ በእግዚአብሔር መጠራት የከበረ ነገር ነው። ከዚህ የላቀ ከዚህ የከበረ ምንም ነገር የለም። ክርስትና አይቅለልብን ወገኖቼ፣ ተራ አይሆንብን የጌታ መጥራት። በክርስትና ውስጥ ትልቁ ነገር መጠራታችን፣ የከበረው ነገር መጠራታችን እንደሆነ እናስተውል ወገኖቼ። ክርስትና አይቅለልብን። በክርስቶስ ኢየሱስ አምነን የዳንን ሁላችን የከበረው የእግዚአብሔር ጥሪ የደረሰን ሰዎች ነን። ለአብርሃም የመጣው፣ ለሙሴ የመጣው፣ ለሳምሶን የመጣው፣ ለዳዊት የመጣው፣ ለጌዲዮን የመጣው፣ በእግዚአብሔር ቃል ውስጥ የምናያቸው የእምነት አባቶች ሁሉ፣ እስራኤልም እንደ ሕዝብ የመጣለት ጥሪ ሁሉ የከበረ ጥሪ ነው። ዛሬም እኛን ያገኘን ይህ ጥሪ ነው። ወገኖች ክርስቲያን መሆን ማለት በእግዚአብሔር መጠራት ነው። ይህንን ልናውቅ ያስፈልጋል። ነገር ግን ይህ ጥሪ ዓላማ አለው። እንዲሁ አልመጣም። ወደ በኋላ ላይ እንመለከተዋለን። ይህ ጥሪ ከእግዚአብሔር ነው። እግዚአብሔር የጠራን፣ እግዚአብሔር ያወቀን፣ እግዚአብሔር የወደደን፣ እግዚአብሔር የመረጠን፣ እግዚአብሔር የተቀበለን፣ እግዚአብሔር ይቅር ያለን ሰዎች ነን። እግዚአብሔር ክርስትና የሚመሰረተው የሚጀመረው ከእግዚአብሔር ጥሪ ነው። ድንገት የደረሰብን ነገር አይደለም። ይህ ጥሪ ከእግዚአብሔር የመጣ ነው። ይህ ጥሪ የከበረ ነው። ይህ ጥሪ የላቀ ነው። ለዚህ ነው በፊልጵስዩስ ምዕራፍ 3 ቁጥር 14 ላይ ጳውሎስ ሲናገር በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ይላል። ምን ያህል የከበረ ጥሪ እንደሆነ፣ ምን ያህል የላቀ ጥሪ እንደሆነ ማየት ትችላላችሁ። ጥሪው የመጣው ከፍ ብሎ ካለው ከሁሉ የበላይ ከሆነው ከዘላለም አምላክ ከእግዚአብሔር ዘንድ ነው። ዛሬ በክርስቶስ ኢየሱስ ያመናችሁ ሁሉ ይህ ዘላለማዊ ጥሪ የደረሳችሁ ናችሁ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ይህ ጥሪ ከፍ ያለ ነው። ይህ ጥሪ የላቀ ነው። ይህ ጥሪ የከበረ ብቻ ሳይሆን ወገኖቼ ጥሪው ደግሞ ምንድን ነው? ቅዱስ ነው። በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ ጳውሎስ ሲናገር እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር ካለ በኋላ ቁጥር 9 ላይ ሁለተኛ ጢሞቴዎስ ምዕራፍ 1 እንዲህ ይላል፣ ያዳነን በቅዱስም አጠራር የጠራን ማን ነው? እግዚአብሔር ነው። ያዳነን ደግሞ በቅዱስ ጥሪው የጠራን ማን ነው? እግዚአብሔር ነው። ስለዚህ ጥሪው ቅዱስ ነው። የጠራን እግዚአብሔር ነው። ስለዚህ አትፈር፣ በእኔም አትፈር፣ በጥሪህም አትፈር። የሚያሳፍር ነገር የለም። ሃሌሉያ! እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር የጠራው ሕዝብ የተባረከ ሕዝብ ነው። ክርስቲያን መሆን ማለት መጠራት ነው። ማን ነው ጠሪው? እግዚአብሔር ነው። ጥሪው ምን አይነት ነው? ከፍ ያለ ነው፣ የላቀ ነው፣ የከበረ ነው። ወገኖች እናክብረው። ለዚህ ነው ጳውሎስ በዚህ በምናየው ክፍል ላይ በምዕራፍ 4 ቁጥር 1 ኤፌሶን ላይ የሚናገረው ይህንን ነው። መጠራታችሁን ተመልከቱ፣ እንደዛ ጥሪ ለጥሪው የሚመጥነውን ሕይወትም ደግሞ ለመኖር ቸል አትበሉ፣ ስለዚህም እለምናችኋለሁ ብሎ የሚናገረው። በዕብራውያን መልእክቱ ላይ ምዕራፍ 3 ቁጥር 1 ላይ ይህንን ጥሪ ሲገልጸው እንዲህ ብሎ ነው የሚለው፣ ሰማያዊ ጥሪ ብሎ ይላል። It's a heavenly calling። ከሰማይ ነው፣ ከእግዚአብሔር ከቅዱሱ ከአምላካችን ዘንድ ነው። በሮሜም 8 ላይ ስትመለከቱ ስለዚህ መጠራታችን እንደ እግዚአብሔር ሐሳብ ነው። እግዚአብሔር ሲጠራ እንደ ራሱ ሐሳብ ነው፣ ከኛ አይደለም። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል የእግዚአብሔር ቃል። እንደ ማን ሐሳብ? እንደ እግዚአብሔር ሐሳብ ለተጠሩት። ለዚህ ነው በኤፌሶን ምዕራፍ 1 ቁጥር 11 ላይ ጳውሎስ ሲናገር እንዲህ ይላል፣ እንደ ፈቃዱ ምክር ሁሉን የሚሰራ ይላል። እንደ እርሱ ሐሳብ አስቀድመን ምን ያለን የተወሰንን። እንደ ማን ሐሳብ? እንደ እግዚአብሔር። ወገኖቼ ክርስትና ክቡር ነው። ክቡር የሚያደርገው ምንድን ነው? የደረሰን ጥሪ የመጣልን ጥሪ ከእግዚአብሔር ዘንድ ስለሆነ ነው። እግዚአብሔር ከፍ ባለ በላቀ በከበረ በቅዱስ ጥሪ የጠራን ሰዎች ህዝቦች ነን። የእግዚአብሔር ስም የተባረከ ይሁን። ቁጥር 18 እና 19 ላይ ሐዋርያው ጳውሎስ በኤፌሶን መልእክቱ ላይ ሲናገር እንዲህ ይላል፣ የልቦናችሁ ዓይኖች ሲበሩ የመጥራቱንም ተስፋ ይላል ምን እንደሆነ ታውቁ ዘንድ ስለ እናንተ ጸልያለሁ። ዓይኖቻችሁ ተከፍተው እግዚአብሔር እንዴት እንደጠራችሁ እግዚአብሔር እንዴት እንደመረጣችሁ ታውቁት ዘንድ እጸልያለሁ ስለ እናንተ ይላል። ስለተመረጡት ስለተጠሩት ወገኖች እኮ ነው ይህንን የሚለው። ነገር ግን ይህ ጥሪ ከፍ ያለ ነው፣ ታስተውሉት ዘንድ የልባችሁ ዓይኖች እንዲበሩ ያም የከበረው ተስፋ ምን እንደሆነ ታስተውሉ ዘንድ ጸልያለሁ ስለ እናንተ ይላል። የከበረ ጥሪ የደረሳችሁ የእግዚአብሔር ሐሳብ ያለባችሁ እግዚአብሔር ከእናንተ ባልሆነ በእርሱ ሐሳብ የጠራችሁ በቅዱስ ጥሪ፣ በላቀ ጥሪ፣ ከፍ ባለ ጥሪ፣ በሰማያዊ ጥሪ የተጠራችሁ ናችሁ። እግዚአብሔር አምላክ የተመሰገነ ይሁን። ወገኖች የክርስትና መሰረቱ ይህ ነው። ክርስትና አይቅለልብን፣ መሬት አናውርደው፣ ስራ አይሆንብን። ለምን? የከበረው የእግዚአብሔር ጥሪ የደረሰን ሰዎች ነን ሁላችን። ክርስትና መጠራት ነው። በማን? በእግዚአብሔር። የእግዚአብሔር ስም የተመሰገነ ይሁን። የጥሪው መሰረት የሆነው የእርሱ የራሱ ሐሳብ፣ ፍቅሩ፣ ምሕረቱ፣ ቸርነቱ ነው። በእኛ አይደለም። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን አይደለም ብሎ ይላል። የሚያስመርጥም ለጥሪው የሚመጥን ሕይወት የነበረን ሰዎችም አልነበርንም። ነገር ግን የእግዚአብሔር የከበረው ጥሪ የመጣልን ከእሱ ሐሳብና ጸጋ ከፍቅሩና ከቸርነቱ ነውና ከራሳችን አይደለም። ስለዚህ በስራ አይደለም ልንመካበት የምንችልበት ምንም ነገር የለም ብሎ ይላል። ከወደደን ከታላቅ ፍቅሩ የተነሳ ነው፣ ከቸርነቱ የተነሳ ነው። ለዚህ ነው በኤፌሶን ምዕራፍ 2 ከቁጥር 8 እስከ 9 ባለው ክፍል ላይ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ በስራ አይደለም ብሎ ይላል የእግዚአብሔር ቃል። የእግዚአብሔር ስም የተመሰገነ ይሁን። ልንመካበት የምንችለው ነገር የለንም። ለዚህ ክቡር ጥሪ ግን ልንሰጥ አክብረን ልናየው እንዳናቀለው ልንጠነቀቅ ያስፈልጋል። ያ ነው ክርስትና። መልካም ነገር ተገኝቶብን አይደለም ወገኖቼ።
ለዚህ ጥሪ የሚመጥን ህይወት ተገኝቶብን አይደለም፣ የሚገባንም ሆኖ አይደለም። ምዕራፍ 2 ላይ የኤፌሶን መልእክትን ስትመለከቱ ጳውሎስ ይህ ጥሪ የመጣላቸው፣ ይህ የእግዚአብሔር ክቡር ጥሪ የመጣላቸው ሰዎች የነበሩበትን ሁኔታ ሲናገር እንዲህ ነው የሚላቸው፦ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ ምን አላችሁ? በህይወታችሁ ተመላለሳችሁ። በእነዚህም መካከል እኛ ሁላችን የስጋችንን የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት ምን እንል ነበር? እንኖር ነበር። እንደ ሌሎችም ከፍጥረታችን የቁጣ ልጆች ነበርን። ቁጥር 12 ላይ ስትመለከቱ ያለ ተስፋ ነበርን። ከእስራኤልም መንግስት ርቃችሁ፣ በዚህ ዓለም ተስፋ አጥታችሁ፣ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ፣ መጻተኞችና እንግዶችም ነበራችሁ ብሎ ይላል። እንዲያውም በስጋ የተገረዙት የእግዚአብሔር ሕዝብ የሚባሉት የእስራኤልን ሕዝብ እንኳን በእነሱ ዘንድ ያልተገረዙ የሚባሉ አህዛብ የምትባሉ ነበራችሁ። አሁን ግን የእግዚአብሔር አምላክ ስም የተመሰገነ ይሁን። አሁን ግን እናንተ እንዲህ የነበራችሁ፣ በፊት ርቃችሁ የነበራችሁ አሁን የእግዚአብሔር ወገን ሆናችኋል። እንዲያውም በክርስቶስ ስራ በመጥራቱ ውስጥ ባለው እውነት ሁላችን በአንድ መንፈስ ወደ አብ መግባት ሆነልን። የእግዚአብሔር ስም የተመሰገነ ይሁን። ጥሪው የቀረበላችሁ፣ የእግዚአብሔር ጥሪ የደረሳችሁ ሰዎች ማንነት ኃጢአተኛ ነበር፣ ጠላትነት ነው፣ በደለኝነት ነው፣ ክፋት ነው፣ ጨለማ ነው። አሁን ግን ጥሪው ሲመጣ you are no more enemies. You are no more aliens. You are no more strangers. You are no more foreigners. የእግዚአብሔር ጥሪ ብቻ ነው በደለኛውን ንጹህ፣ ኃጢአተኛውን ቅዱስ፣ ጠላትን ወገን የሚያደርገው የሚያቀርበው። የእግዚአብሔር ስም የተመሰገነ ይሁን። ሁላችንን የእግዚአብሔር ወገን ያደረገ ጥሪ ነው የመጣልን። ሁላችንን የእግዚአብሔር ያደረገ ጥሪ ነው የደረሰን። ስሙ ይክበር። ጥሪው አያበላልጥም። ጥሪው አያወዳድርም። ለዚህ ነው ለተቀበሉት ሁሉ ግን በስሙ ለሚያምኑ እነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ምን አላቸው? ሰጣቸው። ለተቀበሉት ሁሉ። የእግዚአብሔር ስም የተመሰገነ ይሁን። ጥሪው የመጣላቸው ሰዎች የሚያስደንቀው ሌላው እውነት ወደ ስላሴ ህብረትና አንድነት ነው የመጡት። ወደ ስላሴ ህብረትና አንድነት ነው የመጣ ነው። እግዚአብሔር ሲጠራን ወደዚህ እውነት ነው። They are called to the level of intimacy that is found in God the Father, the Son and the Holy Spirit. ህብረታችን ከአብ ከልጁም ከጌታ ከኢየሱስ ክርስቶስ ጋር ነው ይላል አይደለ እግዚአብሔር ቃል። Our partnership, our fellowship, our relationship is with the triune God. የእግዚአብሔር ስም የተመሰገነ ይሁን። ጥሪው ድሮ ርቀን የነበርነውን ወደ እግዚአብሔር አቀረበን። ያለ እግዚአብሔር የነበርነውን የእግዚአብሔር ወገኖች አደረገን። ያለ ተስፋ የነበርነውን ባለ ርስት አደረገን። ጥሪው ወደ አብ፣ ወልድ፣ መንፈስ ቅዱስ ህብረትና አንድነት አመጣ። የእግዚአብሔር ስም የተመሰገነ ይሁን። ይህን ሁሉ ያደረገው በበጎ ፈቃዱ ነው። እንዳንስተው የሚጠነቀቅ የሚያስፈልግ እውነት ቢኖር ይህ ነው። የደረሰን ጥሪ የከበረ የሚያደርገውም ይህ እውነት ነው ወገኖች። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው ይላል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9። ወደ የት? ወደ እግዚአብሔር አብ፣ ወደ መንፈስ ቅዱስ፣ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት፣ ወደ ስላሴ ህብረት ነው ጥሪው ያመጣል። እግዚአብሔር ሲጠራ ወደ ራሱ ነው ወገኖች። እግዚአብሔር የጠራን አብ፣ ወልድ፣ መንፈስ ቅዱስ ከዘላለም ጀምሮ ያለምንም chaos፣ ያለምንም defect ወደሚኖሩበት pure harmony ነው ያስገባን። እንዴት አይነት መታደል ነው የደረሰን! ክርስቲያን መሆን መታደል ነው ወገኖቼ። በእርግጥ ልንኩራራና ልንመካበት የሚችል በራሳችን ምንም ነገር የለም። ነገር ግን ጥሪያችንን ስናውቅ እጅግ የከበረ ጥሪ የደረሰን ሰዎች ነን። ክርስትና ክቡር ነው። ክርስቲያን ማለት በከበረው የእግዚአብሔር ጥሪ ከስላሴዎች ጋር ህብረት ያለው ማህበርተኛ ወዳጅ መሆን ማለት ነው ወገኖቼ። ጳውሎስ ለዚህ ነው እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ ላለው በጌታም ሆኜ እመሰክራለሁ ብሎ በምዕራፍ 4 ቁጥር 17 ላይ የሚናገረው። የቀድሞ ኑሮ የሚባል አለ፣ የአሁን ኑሮ የሚባል አለ። የእግዚአብሔር ጥሪ በደረሰን ጊዜ የምንኖረው የቀድሞውን ኑሮ፣ ስርዓት፣ አመለካከት፣ ምኞት፣ ፈቃድ ሳይሆን አሁን ጥሪውን የሚመጥን ህይወትና መመላለስ እንድንኖር ነው። ቀድሞ እንደ ዲያብሎስ ፈቃድ፣ እንደ ስጋችን ፈቃድ፣ ወገኖቼ በዓለም ስንኖር እኮ የስጋችንና የልባችንን ምኞት እያደረግን ብቻ አይደለም የምንኖረው። በዚህ ዓለም እንደሚኖሩት እንደ ቁጣ ልጆች ከፍጥረታችን እንደነበርን እኛ ሁላችን በዚህ ዓለም የሚሰራው በአየር ላይ ያለው የእሱን ፈቃዱ ነው ስናስፈጽም የኖርነው። እግዚአብሔር ከዛ ካለ ጨለማ ነው ያወጣን። ይህ ክቡር ጥሪ ነው የደረሰን ወገኖቼ። ይህ የከበረ ጥሪ ነው የደረሰን ወገኖቼ። ለዚህ ነው እንግዲህ እንደ ቀድሞ እንዳትመላለሱ። Forget the old ways, embrace the new one, because now you have the call. እግዚአብሔር ጠርቷችኋል። እግዚአብሔር መርጧችኋል። እግዚአብሔር ወዷችኋል። ፊተኛ ኑሯችሁን አታስቡ፣ ነገር ግን ለእውነት በሚሆን ጽድቅና ቅድስና የተፈጠረውን አዲሱን ሰው ለብሳችሁታል ይላል የእግዚአብሔር ቃል። እንደ ቀድሞ አይደለም። እንደ እግዚአብሔር ሕዝብ፣ እንደ እግዚአብሔር ወገን ጥሪያችሁን የሚመጥን መጠራታችሁን የሚያንጸባርቅ ህይወት ኑሩ። ይህንን ነው ጳውሎስ በዚህ ባነበብነው በኤፌሶን ምዕራፍ 4 ቁጥር 1 ለጻፈላቸው ሰዎች የሚያሳስባቸው፣ ለጥሪው የሚመጥን ህይወት ኑሩ። ስለዚህ እንዴት እንኑር ወገኖች? ጥሪው እንደዚህ የከበረ ከሆነ፣ ጥሪው እንደዚህ የላቀ ከሆነ ታዲያ እንዴት እንኑር? ሶስት ነገሮችን ላሳያችሁና ልጨርስ። አንደኛ ወገኖቼ የተጠራነው ለተጠራንበት የሚመጥን ህይወት እንድንኖር ነው። ልብ ብላችሁ ስሙኝ። የተጠራነው ለጥሪያችን ለተጠራንበት የሚመጥን ህይወት እንድንኖር ነው። ይህ ትልቅ የክርስትና ሚስጥር ነው። አንዳንዶቻችሁ ትዝ ይላችኋል፣ ኢትዮጵያ ረጅም ጊዜ አሳልፋችሁ ወደዚህ ሀገር የመጣችሁ፣ I hope እንደማትረሱት ተስፋ አድርጋለሁኝ። በብዙ በሰፈር ሱቆች ውስጥ የሚቀመጥ የሚዛን አለ አይደለም? በየሱቁ ያ ሚዛን ላይ 1 ኪሎ ስኳር ለመግዛት ስትፈልጉ 1 ኪሎ ድንጋዩ ያ ብረቱ አለ። እንደገና ስኳሩ ያ whatever that is የምትፈልጉት የምትገዙት ነገር አለ። ሚዛኑ 1 ኪሎውን የሚመጥን ስኳር let's say በሚደረግበት ጊዜ አይታችሁ እንደሆነ ባለሱቁ ያንን 1 ኪሎ እስኪመጥን ድረስ፣ ሚዛኑ እኩል እስኪመጣ ድረስ ምን ያደርገዋል? ይጨምርበታል። ልክ ሚዛኑ ይህንን 1 ኪሎውን ድንጋይ በደረሰ ጊዜ ግን ስኳሩ ምን ደርሷል? ወይ whatever that is 1 ኪሎ ደርሷል። ለምን? ሚዛኑን የሚመጥን ኪሎውን የሚመጥን የምትፈልጉትን ነገር አግኝታችኋል። ስለዚህ ወገኖቼ ምንድን ነው የሚለው ጳውሎስ? የተጠራነው ጥሪውን የሚመጥን ህይወት እንድንኖር ነው። ጥሪው የላቀ ነው። ጥሪው ከብርሃን አባት ነው። ለዚህ ነው የእግዚአብሔር ቃል ሲናገር እንደ ብርሃን ልጆች ምን በሉ ተመላለሱ። ጥሪውን የሚመጥን ህይወት እንድንኖር ነው የእግዚአብሔር ፈቃድ። የከበረ ጥሪ፣ ከሰማይ የሆነ ጥሪ፣ ሰማያዊ ጥሪ፣ ጥሪው ቅዱስ ነው። ያ ደርሷችኋል። ስለዚህ በቅድስና ተመላለሱ ሲል የእግዚአብሔር ቃል ለጥሪው የሚመጥን ህይወት እንዲኖረን ነው። ወገኖች ክርስትና ይሄ ነው። ጥሪያችንን አውቀን ለጥሪው የሚመጥን ህይወት እንድንኖር ነው። ዝቅ ያለ ህይወት እንድንኖር፣ የተበላሸ ህይወት እንድንኖር፣ ከዛ የራቀ ህይወት፣ ከዛ የተለያየ ህይወት እንድንኖር አይደለም። በሀሳባችን፣ በፈቃዳችን፣ በምኞታችን ሁሉ ጥሪያችንን የሚመጥን ህይወት እንድንኖር ነው። ጥሪው ከአብ የሆነ ነውና ይህም ጥሪ በልጁ በክርስቶስ ኢየሱስ ሞትና ትንሣኤ በመንፈስ ቅዱስም ኃይልና መገኘት ስለሆነ በፍቅር ተመላለሱ። ለዚህ ነው ምዕራፍ 4 ጀምሮ ኤፌሶን በምታጠኑ ጊዜ practical ወደሆነ የክርስቲያን ህይወት ከመግባቱ በፊት መሰረቱ ጥሪው እንደሆነ ጳውሎስ አስረግጦ የሚያሳያቸው። ክርስትና ጥሪውን አውቆ ጥሪውን የሚመጥን ህይወት መኖር ማለት ነው። በሁለተኛ ደረጃ የተጠራነው እግዚአብሔር አስቀድሞ ያሰበውን የእግዚአብሔርን ፈቃድ በህይወታችን እንዲፈጸም ነው።
ጥሪው ዝም ብሎ አልመጣም። በእርግጥ ለእኛ ባለው ቸርነቱ ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ፣ ቁጥር 10ም ላይ ስትመለከቱ፣ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ምን አለን? ተፈጠርን። ይህንን አስቡ ይላል ቁጥር 11 ምዕራፍ 2 ላይ። አስቡ። የተጠራነው፣ የተመረጥነው፣ የተፈጠርነው እግዚአብሔር ያዘጋጀው ከዘመናት በፊት መልካሙን ስራ ለማድረግ ለዛ ዓላማ ነው። የእግዚአብሔር ቸርነት ምን ያህል ታላቅ እንደሆነ፣ የፍቅሩን ጥልቀት፣ የቸርነቱን ብዛት፣ የማዳኑን ጉልበት በህይወታችን እየተገለጠ እንድናሳየው ነው። መልካሙን ስራ ብሎ ሲል ጳውሎስ የጥሪውን ባህሪና የጥሪ ባህሪና የጥሩ ባህሪና የስነ ምግባር ጉዳይ ብቻ አድርጋችሁ አታስቡ። Your whole life is a way to God, for God to reveal His grace. የእርሱ ስራ፣ መልካሙ ስራ ደህንነታችን ነው። መልካሙ ስራ የእግዚአብሔር ሀሳብ በህይወታችን መገኘቱ ነው። ይህንን የሚገልጥ ህይወት እንድንኖር ነው የተጠራነው። በሶስተኛ ደረጃና በመጨረሻ የተጠራነው በነገር ሁሉ ለእግዚአብሔር ክብር የሚያመጣ ህይወት እንድንኖር ነው። What is the purpose of our calling? It is simply to live a life that glorifying God. አለቀ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 31 ላይ ስትመለከቱ እንዲህ ይላል ባይል ሐዋርያው ጳውሎስ፣ ብትበሉም ብትጠጡ ማናቸውም ነገር ብታደርጉ የምታደርጉትን ሁሉ ምን በሉ? ለእግዚአብሔር ክብር አድርጉት። ማናቸውም ነገር ብታደርጉ፣ በዚህ ምድር ላይ ያለው ህይወታችን ሲመነዘር እግዚአብሔር በህይወታችን ያስቀመጠውን ክቡሩን ነገር የማይገልጠው ከሆነ፣ ለእግዚአብሔርም ተመልሶ ክብር የማያመጣ ከሆነ ስተነዋል፣ ስተነዋል ወገኖች። Because to glorify God means to acknowledge Him and to value it above everything. ጥሪውን የሚገልጥ ህይወት፣ በኑሮ ሁሉ የሚገለጥ ህይወት መኖር ማለት ነው። ለዚህ ነው ይህ ህዝብ በከንፈሩ ምን ይለኛል አለ እግዚአብሔር፣ ያከብረኛል፣ ልቡ ግን ከኔ የራቀ ነው። እንዲህ ባለ ህይወት እንድንመላለስ የእግዚአብሔር ፈቃድ አይደለም። በእውነትና በመንፈስ በሁሉ ስፍራ በነገር ሁሉ ጥሪውን የሚመጥን ህይወት መኖር ማለት ነው ክርስትና። ይህን ነው እንግዲህ ሐዋርያው ጳውሎስ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናለሁ የሚለው። ክርስትና it's a kingdom agenda. It's living a divine calling. ክርስትና መጠራት ነው። ሰማያዊ ጥሪ የደረሰን ሰዎች ነን። እያንዳንዳችን ክቡር ጥሪ የደረሰን ሰዎች ነን። እግዚአብሔር የመረጠን፣ እግዚአብሔር የወደደን፣ እግዚአብሔር የጠራን፣ እግዚአብሔር ይቅር ያለን፣ እግዚአብሔር የተቀበለን፣ የእግዚአብሔር ወገን የሆንን ሰዎች ነን ሁላችን። ጥሪው ግን ዓላማ አለው። ዝም ብሎ ወደ ህይወታችን አልመጣም። ዝም ብለን ክርስቲያን አልሆንም። የሃይማኖት ጉዳይ አይደለም። ጥሪውን የሚመጥን፣ ለእግዚአብሔር ክብር የሚያመጣ፣ ጥሪውን display የሚያደርግ፣ ጥሪውን reflect የሚያደርግ ህይወት እንድንኖር ነው። ወገኖቼ፣ ክርስትና በበጎ ፈቃዱ በንጹህ ፍቅሩ እንደ ራሱ ሀሳብ የጠራንን የነገስታት ንጉሥ የጌቶችን ጌታ የሆነውን እግዚአብሔርን ጥሪ በማወቅ ለዛ ጥሪ የሚመጥን ህይወት በኑሮ የተገለጠ ህይወት መኖር እንድንችል ነው። እንዲህ ከሆነ ክርስትና ጣፋጭ ነው። እንዲህ ከሆነ ክርስትና ስራ አይሆንብንም። እንዲህ ከሆነ ክርስትና አይቀልብንም። ወገኖቼ፣ በየትም ስፍራ በምንም አይነት ሁኔታ እንሁን፣ ክርስትና ማለት የተጠራንበትን መጠራት አውቀን ለተጠራንበት መጠራት የሚመጥነውን ህይወት መኖር ማለት ነው። እግዚአብሔር ሁላችንንም ይርዳን። ጌታ ኢየሱስ ይባርካችሁ። በሰላም ዋሉ።